የቤተ ክርስቲያን ለዛ ከሌለው፣ የቤተ ክርስቲያን ቅባት ከሌለው ያ ተከታዩም ዱርዬ ነው የሚሆነው፣ ወንበዴ ነው የሚሆነው። እነዚህን የግድ ይታረቃሉ። ልጓም ይገባላቸዋል። ፈረስ አለ። ለምሳሌ አባቶቻችን ምን ያደርጋሉ? ገበሬዎችን ጠይቁ። ግብርና ስትሄዱ ምን ያደርጋሉ? በሬውን ከወይፈኑ ጋር አብረው ነው የሚያስሩት። ወይፈንና ወይፈን አብሮ ከሆነ ለእርሻ የተጣለው በቃ ቀንበሩ ይሰበራል። እርሻው የእብድ እርሻ ይሆናል። ገበሬውን ማረስ አይችልም። ምክንያቱም ሁለቱም ወይፈኖች ምን አላቸው? ጉልበት አላቸው። በስሜት ነው በቃ፣ በስርዓት የሚባል ነገር አያውቁም። ሕግ የሚባል ነገር አያውቁም። በምላስ በጉልበት ነው የሚያስቡት፣ ምናምን ነው የሚሉት። ነገር ግንስ አባቶቻችን ለዚህኛው መፍትሄ ምንድን ነው የሚያመጡት? ምንድን ነው የሚያመጡት? አንድ ገበሬ በሬ ያደርጋል። ከበሬው ጋር ወይፈን ያደርጋል። በሬው ጋር ምን አለ? ጉልበት አለ፣ ልምድ አለ። ወይፈኑ ጋር ምን አለ? ጉልበት አለ፣ ልምድ የለም። ስለዚህ በሬውንና ወይፈኑን አንድ ላይ ያስሩትና ይሄዳሉ። ወይፈኑ ከዚህ ከበሬ ጋር አልጓተትም፣ ይሄ ሽማግሌ፣ ይሄ ቀርፋፋ፣ እኔ ጉልበት አለኝ ብሎ ልፍጠን ሲል የበሬው ጉልበት እንቅ አድርጎ ይዘዋል። እሱ ካልሄደ እኔ ምን አባቴ ብሎ ወደኋላ ቢቀር የበሬው ጉልበት ይጎትተዋል። ስለዚህ ሳይወድ በግድ ወይፈኑ ምን ይሆናል? ከበሬው እኩል ይሄዳል። ከበሬው እኩል መሄዱ ምንድን ነው የሚጠቅመው? ንገሩኝ። ከበሬው እኩል መሄዱ ምንድን ነው የሚጠቅመው ለወይፈኑ? ትዕግስትን ይለምዳል፣ እርጋታን ይለምዳል። ገበሬው አይቸገርም። መሬቱን በሚገባ ያርሳል፣ ደግሞ ያርሳል። ከዚያ በኋላ ያ ወይፈን ሲደጋገምበት የእርሻ ጠባይ ለካስ እንደዚህ ነው፣ መሮጥ አያስፈልግም፣ ቀስ ማለትም አያስፈልግም፣ በእርጋታ መራመድ ነው ብሎ ከበሬው እኩል ይሄዳል። ይሄኛው ወይፈን እያደገ ሲሆን በሬ ይሆናል። በሬ ከሆነ በኋላ ሌላ ወይፈን ይመጣና ሂድ ሲባል ያ ወይፈን እንደዛ ሊሆን ሲል ይሄ በሬ ሆኗል፣ አሁን አለቀ፣ የምን እኔንም እንዲህ አድርጎ ነበር ይለዋል። ስርዓት ያዝ። ሲፈጥን እንቅ፣ ሲሄድ እንቅ አለ። የሚገረፈው ማን ነው? ወይፈኑ ነው የሚገረፈው። ምን አባት ሮጣለ ብሎ ገበሬው ከኋላ በጅራፍ የሚያጮኸው ወይፈኑን ነው። ስለዚህ እና አካሉ በሬ ያስፈልጋቸዋል። በሬዎቹ እነ ብርሃኑ አድማስ መሆን የለባቸውም። በሬዎቹ ቤተ ክርስቲያን የምታውቃቸው፣ ሊቃውንት ጉባኤ የሚያውቃቸው ሊቃውንት መሆን አለባቸው። እነ ብርሃኑ አድማስ ራሳቸው ወይፈን ናቸው። ቤተ ክርስቲያን አታውቃቸው። የትም መዋቅር ውስጥ ስራልኝ አላለችው። እነሱ ሊጠቀሱ አይገባም። በፈቃዳቸው በማህበር ተደራጅተው ቤተ ክርስቲያን የሚያገለግል ሰው እንጂ መዋቅር ውስጥ ቁጭ ብሎ ቤተ ክርስቲያኒቷ አንተ ስበክልኝ አላለችውም። ብርሃኑ አድማስ በማህበር ስም ነው እንግሊዝ የሚሄደው፣ በማህበር ስም ነው አሜሪካ የሚሄደው፣ በማህበር ስም ነው አውሮፓ የሚሄደው፣ በማህበር ስም ነው የሚሄደው። ማህበሩ ነው እሱን ከቤተ ክርስቲያን አውደ ምሕረት ላይ እንዲጎላ እንዲወጣ ያደረገችው እንጂ ቤተ ክርስቲያኒቷ በመዋቅር ውስጥ ለሲኖዶስ ጉባኤ አትልከውም። ለእህት አብያተ ክርስቲያናት መልእክት፣ ደብዳቤ፣ ፖስታ ሰጥታ አትልከውም። የጽዋ ማህበር የሚልከውን ሰውዬ አምጥተህ ብርሃኑ አድማስ እንደዚህ ብሏል፣ ታቦትን ቅርስ ነው ብሏል። ማን ይጠይቀዋል? አሁን እሱ ቤተክርስቲያኒቷ አትጠይቀው። ምን አትጠይቀው? መዋቅሯ ውስጥ የለ። ምን አድርጋ ትጠይቀዋለች? ቅርስ ነው ሌላ ሌላ የፈለገውን ቢል፣ የፈለገውን ነገር ቢናገር ማን ይጠይቀዋል? ስለዚህ በሬ ተፈልጎ ከነዚህ ወይፈኖች ጋር አገልግሎታቸው ጥሩ ከሆነ፣ አያያዛቸው ጥሩ ከሆነ፣ ህዝብ አያያዛቸው ጥሩ ከሆነ መጠራት መጠየቅ አለባቸው። ብፁዕ አቡነ ማርቆስ እና አባ ኃይለ ማርያም፣ አሁን አቡነ አረጋዊ ሞተው አርፈዋል፣ እና መጋቤ ምስጢር ወልደ ሩፋኤል ፈታይ ከነበጋሻው ጋር በነበረኝ ጠብ እኔን ጠሩኝ። ብፁዕ አቡነ ማርቆስ ናቸው ደውሎ የጠሩኝ። Hello፣ አቤት፣ ና ትፈለጋለህ። ማን ልበል? ብፁዕ አቡነ ማርቆስ ነኝ። ስብከተ ወንጌል መምሪያ በአስቸኳይ ነው አሉ። እንግዲህ በሕይወት ስላሉ ነው የምነግራችሁ። እሺ አልኩኝና ሄድኩኝ። ሲሄድ ግን ምንድነው የማደርገው? ሁልጊዜ ነግሬያቸዋለሁ። ከጎረቤት የሆነች ዱቄት እፈልጋለሁ። እዚህ ጋር ነስነስ አደርጋለሁ። ፎሮፎር ይመስልልኛል። ነጠላ ጫማ አደርጋለሁ። ቀደደድ ያለ ልብስ ለብሳለሁ። ከዛ እኔ ጉስቁል ብዬ ነው የሚሄደው። እዛ ቤተ ክህነት ግቢ ውስጥ የሚያይ ሰው ምን ሆነ ነው ዘመዴ? አይ ከስራ ላይ ነው የመጣሁት ምናምን እላለሁ። ኧረ በእናትህ ፎሮፎሩን ይሉኛል። ግድ የለም የዓለሚቱ ዱቄት ነው። ጎረቤቴ የዓለሚቱ የምትባል ሴት ነበረች እናት። ከእሷ ዱቄት ወስጄ ነስንሼ እሄዳለሁ። ከዛ አባ ኃይለማርያም ሲያዩኝ ብፁዕ አቡነ አረጋዊ፣ እንዲህ ዘመዴ ምን ሆነ ነው? ብፁዕ አባታችን ጠርተውሃል። ታዲያ ቆይታ አትመጣም ነበር? ልብስ ቀይረህ ነው አይነት። ኧረ እንደዚህ ሆኜ ነው። እዛ ወልደ ሩፋኤል ፈታይ ሁለቱም ወደ እግዚአብሔር ሄደዋል። ያሉት ብፁዕ አቡነ ማርቆስ ናቸው። ገባው ቁጭ አልኩ። አንተ አሉኝ። ገና አዩኝ፣ ፎሮፎሩን ይሄን አመዱን አዩና ቅጭጭ ያለ ሞጋጠሙ ያለ ዘመድኩን እሳቸው ፊት ቆመው እንደዚህ፣ አንተ ነህ አሁን እነ በጋሻውን እንደዚህ ምናምን የምትለው? አዎ። ምንድነህና ነው አንተ ምናምን ምናምን። ጸጥ። ቆየው ቆየውና እርሶስ ምንድን ኖት አልኳቸው። ቤተ ክርስቲያኒቷ የሁለታችንም ናት። እንዲህ ሊጠይቁኝ ነው እንደ የጠሩኝ? በስነ ስርዓት ያናግሩኝ። ከዛ በኋላ በስነ ስርዓት እመልስሎታለሁ። እሱ እኮ ወገና የሆኑ ነው እያናገሩኝ ያለው ስላቸው ወልደ ሩፋኤል ጣልቃ ገቡና አረ ብፁዕ አባታችን ይሄ ልጅ እንደዚህ ምናምን ብለው በቃ የሚያውቁትን። ከዛ ብፁዕ አቡነ አረጋዊ ያኔ አባ ኃይለማርያም አረ እንደዚህ እንደዚህ ነው አባታችን፣ ቆይ በእንትን ይባል። ከዛ አሁንም ሲባል እኔም ጓ እቺ የሐረር ጠባይ ያለች የሐረር ጠባይ ሊቀ ጳጳሱን ፊት አልተመለስኩም። ጓ አልኩኝ። እዛው ቁጭ እንዳልኩኝ እግዚአብሔር ሲረዳኝ አንድ ማን የሚባል ልጅ የነሱ ኤፍሬም የሚባል የነ ንዋይ ደበበ የነ ምናምን የዘፈን እንትን የነበረ እነ ዘርፌን ያመጣ ፊደል ሬስቶራንት ያለው አንድ የትግሬ ልጅ አለ። ኤርትራዊውን ምናምን የቡና ገበያ ክለብ እንትን የደጋፊዎች ማህበር ምናምን ነው። እሱ የላከው እቃ ደረሰ ለብፁዕ ቤታቸው ታድሶላቸዋል። ቴሌቪዥን ገብቶላቸዋል። አሜሪካ ሲሄዱ ትኬት ተቆርጦላቸዋል። አሁን ደግሞ ለቢሮ ይሄ ቆሻሻ ማጣያ vacuum cleaner ነው፣ እሱን ይዞላቸው መጥቶ ብፁዕ አባታችን ኤፍሬም ነው የላከው ምናምን። እዛው ሲሳዩ መጣልኝ ለእኔ መረጃውን እዛ አምላከ ቅዱሳን አመጣና ቁጭ አደረገልኝ። እና እርሶ እኮ ይህንን እንትን አደረጉሎት፣ የቴሌቪዥኑ የምኑን አውቃለሁ እኔ አረጉሎት፣ እኔ ይሄን ላረግሎት አልችልም። በዚህ ምክንያት ነው እንደሚጠይቁኝ ስል ቆይ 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 አሉና ብልህ ናቸው። ቆይ እነሱን ውጡ አሏቸው። ወጡ። እኔን አናገሩኝ፣ ተነጋገር። እነሱ መጡ፣ ገቡ። እንግዲህ ምን ይሻለናል አሉ። የሚሻለው አዎ ቤተ ክርስቲያኒቷ እኔን እንዳስተማረችኝ እኔ ሳይሆን የተናገርኩት እነ ሁለቱ ሊቃውንት ናቸው የተናገሩት። ብፁዕ አቡነ ማርቆስም በመስማት አወቁኝ። ከዛ ምን ይሻላል አሉ። ምንም አይሻልም። እኔንም ጥሩኝ፣ እነሱንም ጥሩ ከፈለጋችሁ። እኔን አነጋግራችሁ የለ? አዎ ጥሯቸውና በአጠቃላይ ሰብስቧቸውና አናግሯቸው። ምን ማና አንተ የት ነው የተማርከው? ማነው አስተምር ያለ? ከየት ነው የመጣኸው? የት ነው ያስመሰከርከው? ክህነት አለህ? አዎ። ዲያቆን ነህ? አዎ። ዲቁናውን የሰጠህ ማን ነው? የታል ድቁና በሏቸው አልኩኝ። ጠይቋቸው። ይሄ ማፊያ gangster መጥቶ አውደ ምሕረቷን ወሮ ይዞ ይሄ ምዕመኑ አያጣራም። ዝማሬውን ነጎድጓድ ድምፃቸውን አይቶ ሲያጠረሹ ምዕመኑን አይደለም መስማት። እናንተ ኃይል አላችሁ፣ mandate አላችሁ፣ ስልጣን አላችሁ። ጥሯቸውና አናግሯቸው። ተጠሩ። እነ በጋሻው ያው አሉ እንግዲህ፣ እነ ቀሲስ አሸናፊ አሁን ተመልሷል። እነ ማነው አሁን ጸሐፊ ሆኗል። እነ ቄሴ፣ እነ እስጢፋኖስ ሳህሌ በአጠቃላይ ጠሯቸው። እነ ትዝታውን እነማን ጠሯቸው። መጨረሻ ላይ ምን አሉ? ፎርም ሲዘጋጅና እዚህ ላይ ሙሉ ሲባሉ አንሞላም አሉ። መሙላት የሚችሉት ክህነት ያላቸው፣ ዲቁና ያላቸው ከመንፈሳዊ ኮሌጅ እሺ ሲሉ በጋሻው በእረፍት እንደወጣ ነው ከመንፈሳዊ ኮሌጅ። ትዝታው በእረፍት እንደወጣ ነው ከመንፈሳዊ ኮሌጅ። ሳይማር ያስተማረኝን ህዝብ የሚለው እኮ የተማረ ዶክተር ነው እንጂ ሳይማር ያስተማረህን ህዝብ በእረፍት ወጥተህ በዛው እንደቀረህ መልስ አስተምር የሚል ነገር የለም። ሳይማር የምታስተምረው ተምረህ ነው እንጂ ሳይማር ያስተማረህን ህዝብ ሳትማር አስተምረው የሚል ህግ የለም። ስለዚህ የህጋዊነት ጥያቄ ሲመጣ እነ በጋሻው ማረፊያ የላቸው። ድቁና የት አለ? የለም። ራሱን ዲያቆን እያደረገ አዳሜ፣ ራሱን ቄስ እያደረገ አዳሜ እየሾመ ከዛ በኋላ አንድ ቀን ቀድሶ የማያውቅ፣ አንድ ቀን መቅደስ ገብቶ የማያውቅ እንዳለ ተይዞ ዳይ ተዚህ ሂድ ተባለ። መቅደስ ውስጥ የነበረው አንደኛ ትዝታው ነበረ ትንሽ፣ እነዚህኛው ጠፋ ተባለ። ከዛ በኋላ ወጡ። ዛሬ ፓስተር ናቸው። አለቀ። ቦታቸው ያ ነበረ። ይህን ያደረግኩት ተጠርቼ ተጠርተው ተነጋግረን ነው። እኔ የትም ቦታ ስቀርብ በአቅሜ ልክ መናገር ባለብኝ ልክ እንደ ባለቤትነት እኔ ብፁዓን አባቶቼን ስናገር የአባትና የልጅነት ነው እንጂ ሌላ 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 ጣጣ የለኝም። መብት አለኝ። በአባቴ ቤት ደግሞ መብት አለኝ። በአባቴ ቤት የመናገር መብት አለኝ። የመጠየቅ መብት አለኝ። በአባቴ ቤት አባቶቼ ሲያዙኝ ደግሞ የመናገር መብት የመታዘዝ ግዴታ አለብኝ። ለዚህ ነው ጥፍ ስብር ብዬ ለአባቶቼ የምታዘዘው። ስለዚህ ከቤተ ክርስቲያን በላይ ነኝ የሚል፣ ቤተክርስቲያን ባትቀበለውም አልቀበልም የሚል ሰው ልሰማ አልችልም። ይህንን ጆሮውን ይዤ ጆሮውን ቆጥጬ መስመር ግባ ማለት መብቴ ነው፣ መብቴ ነው። ሶስት ሰዎች በየኔታ ቲዩብ ላይ፣ የኔታ ቲዩብ ደግሞ ሁልጊዜ ሲመጣ ችግር አለበት።
ልጁ ወንድሜ ነው፣ ለእኔ በጣም ወንድሜ ነው። በጣም ዋጋም የከፈለ ሰው ነው። የኔታ ቲዩብ የሚባለው ዋጋ የከፈለ ሰው ነው። በጸረ ተሐድሶ ትግል ከጀርባዬ የነበረ ሰው፣ ከጀርባዬ የነበረ ሰው፣ ዋጋ የከፈለ፣ በጸረ ተሐድሶ ትግል ወቅት የነበረ ነው። ስሙን አልጠራም። ባለጸጋ ነው። እግዚአብሔር የጎበኘው፣ ደግሞ የተማረ ነው። ፊደል የቆጠረ ነው። ፊደል የቆጠረ ነው። ጎንደር ይሁን ባህር ዳር ዩኒቨርሲቲ ተምሮ የመጣ ነው። ደግሞ የቴዲ አፍሮ አድናቂ ነው በእውነት። አሁን ደግሞ የነ አኬ አድናቂ ሆኗል። ቅንዓቱ ይገባኛል፣ ግን ከወንድማችን ጋር ስላልተነጋገርን ነው እንጂ በአብይ ጉዳይ ብዙ ተነጋግረን እሱ የአብይ ደጋፊ ነበር። አሁን ደግሞ እኔ ያልኩት ሆኗል፣ አለቀ። ምንም የሚያብለው ነገር የለም። አሁን ደግሞ ባልተለመደ ሁኔታ የእነሱ ደጋፊ ሆኖ መጥቷል። ይህንን ሰምቶ ወንድማችን በእውነት ቢያናግረኝ ምላሽ እሰጠዋለሁ። ዋጋ የከፈለ ሰው ነው። አሁን እሱ የቀሲስ መብራቱን፣ የማነው ስሙ፣ የብርሃኑ አድማስን የምናምን የምናምን እያመጣ እንዴት እንትን እንበላቸው፣ እንዴት እንመልሳቸው ምናምን ለዚህ ለክርክር ለድርድር የሚበቃ አይደለም። እነዚህን ጆሮ ቆንጥጠ ይዘህ ትመጣና ስነ ስርዓት ያዝ ብለህ ስነ ስርዓት ታመጣዋለህ እንጂ እንትን የምትለው አይደለም። በዚህ በፌስቡክ ጽሁፍ ፍቅርን ለግሳቸው ምናምን ማን ፍቅር ከለከላቸው? ይህ ሁላ እኮ የፍቅር አንዱ አካል እኮ ነው። የመውደድ አንዱ አካል እኮ ነው። መስመር ያዝ፣ ትክክል አይደለም፣ ናና ግጠመኝ ይባላል እንዴ? ናና ግጠመኝ ና እንትን በል። ሁለት አሁን ቆይ ሊቃውንቱ መጥተው ድብን ያለ ነገር ቢጠይቁት እኔ ይሄን አልሰማውም ለማለት ነው። እንዴት ሰው እንቁራሪት ሆኖ እንደ በሬ እንደ ዝሆን ልሁን ይላል? ይሄ ትክክል አይደለም። ይሄ ትክክል አይደለም። የኢትዮጵያ ቤተክርስቲያንን ሊቃውንት የኢትዮጵያ ቤተክርስቲያንን አለማወቅ ነው። የፌስቡክ የቲክቶክ ሰዎች የምታዩቸው ናቸው። የቲክቶክ ምዕመናን ይኸው ሙልጭ አድርገው ይሰድቡኛል እዚህ ቁጭ ብለው። የቲክቶክ ምዕመናን እንደዚህ ናቸው። የቲክቶክ ጭብጨባ፣ የፌስቡክ ጭብጨባ፣ like ና share አይቶ የሞቀበት ሰው አለቀለት፣ አለቀለት። Like ይሄ ነው። Live ላይ የሚያይን ሰው ይሄን ያህል ያክላል። በቃ አይነቀንቀኝ፣ አለቀለት፣ ወደቀ በቃ። በተለይ የኢትዮጵያ ሕዝብ ድጋፍ እናቴ ሰንበሌጥ በለው ቄጤማ በለው የኢትዮጵያን ሕዝብ ተደግፈህ በሱ ተማምነህ የለም። የኢትዮጵያ ሕዝብ መጽሐፍ ቅዱስ ላይ የተጻፈው የእስራኤል ሕዝብ ማለት ነው። እሁድ ዕለት ሆሳዕና በአርያም ብሎ አህያ አምጥቶ አህያ ላይ አስቀምጦ አንተም አህያም መሬት አይንካችሁ ብሎ ጨርቅ አንጥፎ ገዢዎች ሲመጡ፣ አስተዳዳሪዎች ሲመጡ፣ እነ ሄሮድ ሲመጡ፣ ሰራዊቱ ሲመጣ ዘር በል አንሰማም፣ ጥፋ ከዚህ የዳዊት ልጅ ብለው ሰኞን ውለው ማክሰኞ መክረው ሮብ መጥተው ሐሙስ ብለው ይዘው ዓርብ ዕለት ደግሞ ስቀለው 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 የሚል ነው። ሳምንት እንኳን የሰው ልጅ ድጋፍ ከእውነት ጋር አይቆምም አይቀርም። የቴሌግራም የፌስቡክ ጩኸት ሰምተህ እወጣለሁ የምትል ካለ ተሳስተሃል። እና አኬ እየተሸወዱ ያሉት እሱ ነው። እዛ እግር ኳስ ሜዳ ሄዶ እነ ያሬድ ያያ እነዚህ አጭበርበሪ አውርቶ አደር ሁላ ብድግ እያደረገ የእኛ አኬ ምናምን ስላለ ተበልተሃል ወንድሜ፣ አለቀ። በኢትዮጵያ ቤተ ክርስቲያን በክርስትና ከፍ የሚሉት እግር ኳስ የጤና ቡድን እነዚህ ላታቸው እዚህ እንትን ያለ እንደ ሰንጋ ላት ያወጡ ጎረምሶች፣ ይሄ እንቅርታቸው እንደዚህ ሻኛ ያወጡ ጎረምሶች ስባቸውን ለማቃጠል እግር ኳስ ሜዳ ሄደው አንተ ቀጫጫውን ብድግ እያደረጉ የኛ ኬ ስላሉህ ተሸውደሃል። እነሱ ስፖርት እየሰሩብህ ነው። እነሱ ምንድን ነው ካሎሪያቸውን እያቃጠሉ ነው። ተሸውደሃል። እዚህ ፌስቡክ ላይ like አክዬ የኔ ወንድ የኔ ምናምን bravo ዘረራቸው ምናምን እሱ በላ በቃ ዶሮን ሲያታልሏት በመጫኛ ጣል። ይሄን ስትሰማ ማድረግ ያለብህ ብርክክ ብለህ ማልቀስ፣ እረ ይሄ አይገባኝም ሰይጣን እየሸወደኝ ነው ማለት ነው እንጂ እዚህ የማዳምን ሩዝ በአንድ እጇ እየቀቀለች በዚህ እያማሰለች በዚህ በኩል አክዬ ጌታ ይባርክህ እዚህ አስቀምጣ ሩዙ እያረረባት አኬ የኔ ጌታ እግዚአብሔር አንተን ባይሰጠን የጌታ ልጅ የምትልህ እሷ አትስማት፣ አትስማት። ሌላ ሲመጣ ግልብጥ ብላ እሷ ሩዟን እየቀቀለች ነው የምትለው። በተለይ አረብ ሀገር ያሉ ዋይፋይ ነፃ የሆነላቸውን 20 30 ሺህ ሆኖ ገቡልኝ ብለህ እንትን አለቀ አለቀ። የአረብ ሀገር ሴቶችን